Invitation ቪዛ ቶሎ ቪዛ ሊደርሳችሁ ይችላል። ሰላም፣ እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ መረጃዎችን ወደ እናንተ እናደርሳለን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ እንቀበላለን። Like አድርጉ። እንግዲህ ቢያንስ 5000 subscriber 2017 ከመግባቱ በፊት ከእናንተ እንጠብቃለን ማለት ነው። Like አድርጉ። ጥያቄ ካላችሁ comment ላይ አስቀምጡልኝ። እንዲሁም ደግሞ በኢትዮ ትራቭል ወደ ቱርክ፣ ወደ ዱባይ፣ ሳውዲ፣ ኳታር እነዚህ ሀገሮች ላይ መሄድ ለምትፈልጉ በዚህ ስልክ፣ አሁን ከምታዩት ስልክ ላይ ልትደውሉልኝ ትችላላችሁ ማለት ነው። ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች፣ የአየር ትኬት ዋጋዎችን እንዲሁም ደግሞ አጠቃላይ ከቪዛ ጋር በተገናኘ የተለያዩ መረጃዎችን ታገኙበታላችሁ ማለት ነው። እናመሰግናለን። Subscribe ስላረጋችሁን፣ ቤተሰብ ስለሆናችሁ፣ ጥያቄዎቻችሁንም ስለምትልኩልን። በዚሁ አጋጣሚ እንግዲህ የ invitation paper ከብዙ ሀገራት እንግዲህ ቢላክላችሁ ወይ በስራ ወይ በጉብኝት ወይ በቤተሰብ በኩል ደግሞ ወይ ከጓደኛ፣ ከቤተሰብ እነዚህን ነገሮችን ቢያጋጥማችሁ በ invitation ወደ ዱባይም ሊሆን ይችላል፣ አሜሪካንም፣ ካናዳም፣ አውሮፓም ሌሎች ሀገሮችም ቢላክላችሁ ከእናንተ ምን ይፈለጋል፣ ከሚልከውም ሰው ደግሞ ምን ማሟላት አለበትና እነዚህን document ኦችን አሟልቶ ከላከላችሁ የኤምባሲዎች ይቀበላችኋል። እንግዲህ ይሄ ዓለም አቀፍ ሕግ ነው። Requirement ኣቸው ከየኤምባሲው ይለያያል። የአሜሪካ ኤምባሲ እና የእንግሊዝ ኤምባሲ requirement ኣቸው ወይንም ደግሞ እቅዳቸው የሚለያይበት በርካታ መስፈርቶች ያላቸው ልክ እንደ ሀገራቶች ማለት ነው። ለምሳሌ የ invitation paper ዋነኛና ዓላማው ለምሳሌ ጎብኚ ከሆናችሁ ወይ በሕክምና ከሆነ ወይ በትምህርት ከሆነ ወይ በተለያዩ መንገዶች invitation paper ይመጣላችኋል። ይሄ invitation paper ማለት ቪዛ ማለት ግን አይደለም። ቪዛ የሚሰጠው ኤምባሲው ወይንም ደግሞ ኢሚግሬሽኑ ሲሆን invitation ግን የሚሰጣችሁ የሚወስዳችሁ ቤተሰብ፣ ጓደኛ ወይንም ዩኒቨርሲቲ ወይንም ደግሞ ተቋም ሊሆን ይችላል፣ በስራም ከሄዳችሁ ማለት ነው። ስለዚህ invitation paper ከመጣላችሁ የመጀመሪያውን አንድ እርምጃ ተራምዳችኋል ማለት ነው። ለቪዛ ለማግኘት የመጀመሪያውን አንድ እርምጃ ተራምዳችኋል። ቀሪዎቹ ከእናንተ የሚያስፈልጉ document ኦች ልክ እንደ ቪዛችሁ አጠያየቅ፣ ለምሳሌ በስራ ከሆነ እና የጉብኝት መሀል ልዩነት አለ። ለምሳሌ የስራ ሲሆን ከእናንተ company ው፣ የሚወስዳችሁ company ስለእናንተ skill እኔ ጋር ነው የሚመጣው፣ ስራው ይሄ ነው፣ ይሄን ያህል ዓመት ነው ኮንትራቱ፣ ይሄን ያህል ዓመት ነው ደሞዝ የምከፍለው። ስለዚህ ለምሳሌ በዱባይ ከሆነ የዱባይ ማህበራዊ ጉዳይ ፈቅዶለታል። የዱባይ መንግስት እንዲፈቅድለትና ወደዚህ ይሄ ሰው ከመጣ የጤና ዋስትናውን፣ የ medical ኡን እንዲሁም የስራው ቆይታ ምን እንደሚሰራ እያንዳንዷን ነገር detail በ inform ተቀምጦላቸዋል ማለት ነው። ስለዚህ እናንተም የሚልክላችሁ ሰው ስለ እናንተ background ማወቅ አለበት ወይንም ደግሞ የእናንተ ዘመድ መሆን አለበት። እነዚህን document ኦች ካሟላችሁ በኋላ ከእናንተ የሚጠበቁትን እንዲሁም ደግሞ ከሚወስዳችሁ ሰው ደግሞ የሚጠበቀውን ነገር ማጣጣም ነው የነሱ ስራ። ዋነኛው ስራቸው invitation paper ኡ ሲመጣ እና እናንተ የሰጣችሁት document እና ከዛ የሚቀበላችሁ አካል የሚሰጡት መረጃ ለኤምባሲው ሁለቱን አይተው ትክክል መሆኑንና አለመሆኑን ወይንም ደግሞ የጎደለ ነገር፣ የጎደለ document ኦች ካሉ እነሱን ማሟላት ነው። ኤጀንሲዎች እነዛን ማሟላት አንደኛው ስራቸው ሲሆን ከእናንተም ደግሞ የሚጠበቀው document ኦቹን ትክክለኛ፣ ለምሳሌ አንዳንድ ሰው ቤተሰብ የሚወስደው ከሆነ ቤተሰብ የስጋ ዝምድናችሁ ምን እንደሆነ፣ ልጆቻችሁን የምትወስዱ ከሆነ፣ በትምህርት የሚሄዱ ከሆነ ደግሞ ዩኒቨርሲቲው የሚቀበላቸው ኮሌጅ የምን አይነት፣ ለምሳሌ ዱባይ በትምህርት ከሆነ የአንድ ዓመት ትምህርት ሙሉ ፓኬጁ ተከፍሏል። So የትምህርታችሁን እያንዳንዷን subject የምትወስዷትን እንዲሁም ደግሞ የዱባይ ቆይታችሁን፣ ሆቴላችሁን፣ ሆቴል ከሆነ የምታርፉት ወይ ደግሞ guest house ከሆነ guest house ኣችሁን፣ የተያዘበትን location ኣችሁን እንዲሁም የሚወስዳችሁም ሰው ID number፣ ለምሳሌ አሜሪካ የምትሄዱ ሰዎች በ invitation paper ሊላክላችሁ ይችላል። በቤተሰብ ብዙ ጊዜ አሁን አሁን ባለው ሁኔታ በ invitation ለቤተሰብ ይላካል። So ከአሜሪካን ሲመጣላችሁ ምንድን ነው ማሟላት ያለባችሁ ከእናንተ? Invitation paper ኡ ስለእናንተ ሳይሆን የሚናገረው የሚወስዳችሁ አካል ስላለበት status ነው። ለምሳሌ ሰራተኛ ከሆነ green card ካለው፣ location ኑ የሚኖርበት tax free መሆኑን፣ tax ዕዳ የሌለበት ሰው መሆኑን፣ ከወንጀል ነፃ መሆኑን የሚያሳዩ document ኦች ናቸው። እነዚህ document ኦች ለእናንተ እንደ አንድ step ነው። ከዛ ቀጣይ ደግሞ የሚወስዳችሁ አካል፣ አሜሪካ ማለት ነው፣ የሚወስዳችሁ አካል ቤተሰባችሁ፣ ልጃችሁ ልጅ ከሆነች ልጄ ናት፣ so የስጋ ዝምድናችሁን ይጠቅሳል። ከዛም በኋላ አሳድጋችሁ ከሆነ አሳድገናል፣ ልጄ ናት፣ እኔን የማግዛት፣ እኔ የምረዳት፣ እያንዳንዷን ነገር detail እዛ ላይ requirement ኡ ላይ መቀመጥ አለበት፣ invitation paper ኡ ማለት ነው። So አላንዛዛሁትም ይመስለኛል አይደል? ሀሳቤን ስነግራችሁ invitation paper የመጀመሪያውን step እንደሄዳችሁ ቁጠሩት። ግን not visa፣ ቪዛ አይደለም። Fail ሊያደርግም ስለሚችል ማለት ነው። Fail የሚያደርገው document ባለማሟላት ነው። Document ኢትዮጵያ ውስጥ document ለማውጣት ብዙ የሚከብድ አይመስለኝም። ለምሳሌ የትምህርት፣ የልደት ወረቀታችሁን፣ የጋብቻ ወረቀቶቻችሁን፣ እንዲሁም ደግሞ ሰራተኛ ከሆናችሁ የስራ ሰራተኛ መሆናችሁን የሚገልጽ እነዚህ document ኦች በቀላሉ ልታገኟቸው ትችላላችሁ። ከዛ ያለ ሰው ግን ስለእናንተ background ማወቅ አለበት። በተለይ በጋብቻ የምትሄዱ ሰዎች፣ በትምህርት የምትሄዱ ሰዎች ጥንቃቄ አድርጉ። ያው የቤተሰብ ብዙ ጊዜ ስለሚታወቅ ማለት ነው። በቤተሰብ የምትሄዱ ሰዎች ይታወቃል። ያ ሰው የሚወስዳችሁ family ከሆነ ልጄ ናት ወይም አክስቱ ነኝ ወይም ደግሞ አጎቱ ነኝ ወይም ወንድሙ ነኝ። So የስጋ ዝምድናችን ይሄ ይመስላል፣ የተለያየ ነው። በዚህ እድሜ ውስጥ ነው። So እኔ ያለሁት እዚህ ነው። እያንዳንዱን status፣ የሚኖርበትን ስራ ቦታውን፣ tax free መሆኑን፣ እንዲሁም ደግሞ credit card የሚያሳየውን ገንዘብ፣ እዛ ሲመጣ የጤና ዋስትናውን፣ እንዲሁም ደግሞ የሚያርፍበትን location እንግዳው ሰውዬ ማለት ነው። ተቀባዩ ደግሞ የእሱን background application ይሞላል ማለት ነው። አለ form application ኑ ይሞላል። Application ኑ የሰጠውና እዚህ ኢትዮጵያ ውስጥ ያለው ግለሰብ ወደ አሜሪካን ኤምባሲ ሲገባ የሚሰጡት መልስ አንድ አይነት መሆን አለበት። 100% ወይ 99% አንድ አይነት መሆን አለበት። ስለዚህ የሚጣረስ ከሆነ፣ ለምሳሌ ሰውየው በ DV ወጥቶ ከሆነ እዚህ ያለው ሰው በምን አይነት መንገድ ነው ወደ አሜሪካን የገባው? Invitation paper የላከልህ ግለሰብ በ interview ሰዓት ሲጠየቅ እሱማ የሄደው በስደተኝነት መልክ ነው፣ በኬንያ አድርጎ ነው የገባው አሜሪካን ካለ የተጣረሰ ነው። ሰውየው fake ነው ብለው ያስባሉ። ስለዚህ እንደዚህ አይነት ነገሮች እንዳያጋጥማችሁ ይሄ ጥንቃቄ ነው። ግን invitation paper ለሚመጣላችሁና በ invitation paper ወደ አሜሪካ መግባት፣ አውሮፓ፣ ሌሎች ሀገሮች ላይ መግባት የምትፈልጉ ሰዎች በጣም አሪፍ ነው አሁን ባለው ሁኔታ። ለምን ብትሉኝ document ኢትዮጵያ ውስጥ ለማግኘት is very easy ነው፣ በጣም ቀላል ስለሆነ ማለት ነው። ከዛ ግን ስለእናንተ background የሚልክላችሁ በተለይ ጥንቃቄ ማድረግ ያለባችሁ አሳስተው አሳስተው ልክ invitation paper የሚልኩ ሰዎች አሉ፣ website ኦች አሉ። በጣም ጥንቃቄ አድርገው የካናዳን ኤምባሲ ወይም የአሜሪካንን ኤምባሲ form አስመስለው form አሰርተው ከዛው 300 እንዳትጠራጠሯቸው 200 300 ዶላር ሊጠይቁ ይችላሉ። መጀመሪያ registration ስታደርጉ 100 ዶላር ክፈሉ፣ እንደውም ከዛ ባነሰ 80 ዶላር፣ በኢትዮጵያ መንዝሩት ወደ 8000 አካባቢ፣ ወደ 8000 9000 ብር አካባቢ ክፈሉ ይሏችኋል። እናንተም ደግሞ ያው የሚጠይቋችሁ ገንዘብ ቀስ እያለ ስለሆነ አንድ፣ ሁለት ደግሞ አምጡ የሚሏችሁ document ለምሳሌ የትምህርት document ኣችሁን አምጡ ልትባሉ ትችላላችሁ። የጋብቻ ወይም ደግሞ የልደት ወረቀታችሁን አምጡ ልትባሉ ትችላላችሁ። ይሄ ማለት ግን እነሱ fake እየሰሩ መሆኑን እንዳይባንንባቸው ነው። ከቻላችሁ አሜሪካ ኤምባሲ ይሄ ሰው ትክክል አሜሪካን ነው ወይ፣ ይሄ document ከእናንተ የወጣ ነው ወይ ብላችሁ ማጣራት። በተለይ ዩኒቨርሲቲ፣ ከዩኒቨርሲቲዎች አለ በጣም ብዙ ህንዶች በዚህ ስራ ነው የሚተዳደሩት። አብዛኛው ህንድ በጣም የሚያጭበረብሩ ህንዳውያን አሉ። የተለያዩ በቃ requirement ዱባይ ቁጭ ብለው እኛ ቪዛ እንጨርሳለን ኦንላይን አድርገው በቃ በጣም ብዙ እያንዳንዷን step የሚሰሩ ሰዎች አሉ። ጥንቃቄ ማድረግ አለባችሁ። እያንዳንዷን ነገር ደግሞ በተለይ በቤተሰብ በኩል ቢመጣላችሁ invitation paper አበረታታለሁ። ምክንያቱም በቤተሰብ በኩል ሲመጣላችሁ ከእናንተ የሚጠበቀው ያው ያ የተላከውን print አድርገው ፓስፖርታችሁንና መታወቂያ ፎቶአችሁን ይዛችሁ ወደ ኤምባሲ መግባት ነው። የሚያስፈልጋችሁን ሰነዶች እነግራችኋለሁ። ግን subscribe ማድረጉን እንዳትረሱ። በየመሃሉ ላስታውሳችሁ።
እንግዲህ ከእናንተ የሚያስፈልገው በዋነኝነት እነዚህ መስፈርቶች አሉ። በኢትዮ ትራቭል የቴሌግራም ቻናላችን ላይ አስቀምጠነዋል። ሙሉ detail በ invitation paper አንድ ሰው ቢመጣለት ምን ማሟላት አለበት የሚለውን ነገር ማለት ነው። ከእናንተ ግን የሚጠበቀውን ነገር እያንዳንዱን ነገር ነግራችኋለሁ። ለምሳሌ ከሚወስዳችሁ አካል ሙሉ ስሙንና አድራሻውን፣ አድራሻ ዝርዝሩን በደንብ አድርጎ መጻፍ አለበት። የት ነው የሚሰራው የሚወስዳችሁ አካል ዩኒቨርሲቲም ቢሆን ተቋምም ቢሆን company ም ቢሆን እያንዳንዱን ነገር ስለሚወስደው ግለሰብ ወይም ስለ ራሱ personal መጀመሪያ ስለ ራሱ መናገር አለበት። እኔ እንዲህ ነኝ፣ አሜሪካን ነው የምኖረው፣ የጠበቃ ነኝ፣ or ደግሞ something work ነው የምሰራው። So ይሄን ሰው ስወስደው ቤተሰቤ ነው፣ እንደዚህ እንደዚህ ነው፣ እኔ ጋር የሚቆየው 3 ወር፣ 4 ወር፣ አንድ አመት፣ 2 አመት ለሕክምና ነው የመጣው። Detail መጻፍ አለበት እዛ ላይ ማለት ነው። ከዛስ ይሄ ሰው እንዲያውቀው translate አስደርጉት። እዚህ ኢሜይሉ ሲመጣላችሁ ስቴዲየም አካባቢ ሄዳችሁ አስተርጉሙት፣ የመጣላችሁን አንብቡት። ያልገባችሁ ነገር ካለ ደውላችሁ ከላከላችሁ invitation ከላከላችሁ ሰው ጋር ትጠይቃላችሁ ማለት ነው። ከሆነ ደግሞ ከገባችሁ ደግሞ understand ካረጋችሁት ኤምባሲ ይዛችሁ ትገባላችሁ ማለት ነው። ኤምባሲ ቀጠሮ እዛ ቢከፈልላችሁም እዚህ ቢከፈልላችሁም the same ነው፣ ክፍያው አንድ ነው። ለምሳሌ እዚህ ባለው ሁኔታ 140 ዶላር አካባቢ ትከፍላላችሁ ቀጠሮ ስታስይዙ። እዛም ከሆነ ግን እዛም በኢትዮጵያ በ cash መክፈል ትችላላችሁ። ግን እዛው ቢሆን ይቀላል። ምክንያቱም ዶላሯ ስለማትገኝ መላዋም ስለማትገኝ ከዛው ቢከፍሉላችሁ አሪፍ ነው። ቀጠሮ የያዙላችሁ ቀጠሮ ቀን paper ይሰጣችኋል። እሱም print አድርጋችሁ ትገባላችሁ ማለት ነው። ነገር ግን ያው ስለሚወስዳችሁ ሰው አድራሻ፣ ሙሉ ስም እንዲሁም ዝርዝር ሀሳቦቹን መጻፍ አለበት። ዜግነቱ ኢትዮጵያዊ ነው፣ በትውልድ ኢትዮጵያዊ ነው፣ በዜግነት አሜሪካዊ ነው፣ የአሜሪካ ፓስፖርት አለው፣ free ነው። እያንዳንዱን detail እያንዳንዱ ስለ እኔ ለምሳሌ እኔ አንድ ወንድሜን የምወስደው ከሆነ አሜሪካን ነው የምኖረው፣ ስራዬ እንደዚህ ነው፣ ከመጣው ይሄን ያህል ዓመት ነው፣ green card አለኝ፣ so መኖሪያ ID አለኝ፣ location ይሄ ነው፣ ምንም አይነት charge የለብኝም የቅጣት ወይንም ደግሞ ከወንጀል free ነኝ። So እያንዳንዱን ነገር license እንዲሁም ገንዘብ ማስይዘውን ማሳየት አለብኝ። ይህንን ነገር ሙሉ ካብራራው በኋላ ይሄ ግለሰብ እኔ ጋር መጥቶ እንደዚህ እንደዚህ ነገሮችን አድርጎ ወደ ሀገሩ ይመለሳል። So እዚህም ደግሞ የሚቀር ደግሞ ከሆነ እኔ ኃላፊነቱን ወስዳለሁ። ኃላፊነቱ አንደኛው የ medical ማለት life insurance ኡን እኔ አለው። የሚኖረው እኔ ጋ ነው፣ እዚህ አካባቢ ነው የሚኖረው፣ so እኔ ቤት ነው የሚገባው። ይህንን እንዳለ detail ማብራራትና መጻፍ አለበት። እዛ ላይ ፎርሙ ላይ መሞላት አለበት። ያንን ካደረጋችሁ በኋላ ስለሚመጣው ሰው ደግሞ ስለሚመጣው ሰው ስሙ ይሄ ይሄ ይባላል እስከናያቱ። ከዛም በኋላ ፓስፖርቱ ይሄ ነው፣ passport number ኡ ይሄ ነው፣ የልደት ቀኑ ይሄ ነው። ከዛም በኋላ እዚህ ሲመጣ እኔ ነኝ የምቀበለው። ሲመጣም ደግሞ እያንዳንዱን ነገር location ኑን እኔ እመራዋለሁ። የ medical ዋስትናውን እኔ እንደወስድለት ኃላፊነት ሰጥቶኛል ብሎ detail ይናገራል ማለት ነው። ይሄ ማለት በጋብቻም ሆነ በምንም ብትመጡ በእንደዚህ አይነት መንገድ ነው የምታሟሉት። ቀጣይ እንግዲህ እነዚህን ሁሉ ነገሮች ካሟላችሁ በኋላ የካናዳም የአሜሪካንም የጀርመንም የተለያዩ ሀገሮች ፓስፖርታቸው ይለያያል፣ ማለት invitation paper ኣቸው ይለያያል። ግን እናንተ ማድረግ ያለባችሁ ነገሮች አሉ፣ ማወቅ ያለባችሁ። ለምሳሌ እኔ አንድ ሁለት ሶስት ሀገሮችን እነግራችኋለሁ። ግን እንደተላከላችሁ ሀገር invitation paper ይለያያል። ሁሉም ሀገሮች አንድ አይነት አይደለም። ግን invitation paper የመጀመሪያውን እርምጃ እንደተራመዳችሁት ቁጠሩት። ቅድም እንዳልኳችሁ ልክ invitation paper መጣለት ማለት አንድ ሰው አንድ እርምጃ ወደ ኤምባሲው ወይም ወደ አሜሪካን አንድ እግሩን አስገባ ብላችሁ አስቡት። So ይሄን ያህል ቀላል ነው። ስለዚህ በማድረግ ያለ bank statement ግዴታ ነው እንደምትሄዱበት ሀገር። ለምሳሌ አሜሪካን እንደዚህ ነው ብዬ አልላችሁ። ምክንያቱም አሜሪካን ወይ አውሮፓ ገንዘብ limit ላደርግ አልችልም። ለምሳሌ even ከ5 ሚሊዮን ብር በላይ ያለውን statement አሰሩት። ከ3 ወር ወደዚህ ያለውን deposit ኣችሁ ጠንካራ ቢሆን፣ በንግድ የምትሄዱ ሰዎች ማለት ነው፣ ጠንካራ ቢሆን ይመረጣል። እንዲሁም ደግሞ አንድ አመት ፓስፖርታችሁ ያለው ቢሆን ይመረጣል። ሙሉ ስማችሁ፣ የንግድ ስማችሁ፣ አድራሻችሁ፣ location፣ ከወንጀል free መሆናችሁ፣ ደብዳቤው ምንን ስለእናንተ እንደሚል፣ ከዛም በኋላ ፓስፖርት ቅጂ ኮፒ ያስፈልጋችኋል። እንዲሁም ደግሞ passport number ኣችሁ፣ የሚወስዳችሁ ድርጅት፣ ከዛም በኋላ ከድርጅቱ ጋር የሚኖራችሁ ቆይታ፣ የት ሆቴል እንደምታርፉ hotel booking ያስፈልጋችኋል። እነዚህን ነገሮች፣ የበረራ ጊዜያችሁ location ኑን እንዲሁም ቀጠሮ መጠበቅ አለባችሁ። ለ interview መግባት አለባችሁ። በቆንጽላ ጽሕፈት ቤት ወይንም ደግሞ በኤጀንሲው ወይንም ደግሞ በኤምባሲው ዋና ቢሮ ተገኝታችሁ ስለ እናንተ detail interview መስጠት አለባችሁ ማለት ነው። ከዚህ በፊት እንደነገርኳችሁ የአሜሪካ ኤምባሲ እንዲሁም እንግሊዝ፣ ጀርመን ያው ቋንቋቸውን መማር ግዴታ ስለሆነ ማለት ነው። በ invitation ሄዳችሁ፣ በየትኛውም work paper ሄዳችሁ ጀርመንኛ ቋንቋ መማር ግዴታ ነው እና እነዚህን ካሟላችሁ በኋላ ለምሳሌ የሻንጋይ ቪዛ ያላችሁ ለጀርመን ኤምባሲ almost ያው የእናንተም ክፍት ማለት ትችላላችሁ ቪዛ ለመስጠት፣ ከዚህ በፊት የሻንጋይ ካላችሁ ማለት ነው ማግኘት ትችላላችሁ። ሌላኛው የአሜሪካን ነው። B2 document መሞላት አለበት። የሚወስዳችሁ በ invitation paper ሲመጣ B2 ከዚህ በፊት አንድ ቪዲዮ ሰርቼላችኋለሁ። በቱሪስት ቪዛ የምትገቡ ሰዎች ካላወቃችሁት ባለሙያ እንዲሞላላችሁ ማድረግ ይኖርባችኋል። እንዲሁም ደግሞ በካናዳ ያው process ብቻ ማድረግ ነው። የሚሞሉ document ኦች ብዙም አይደሉም። እዛው ሰነዱን ጨርሰው ስለሚልኩላችሁ ማለት ነው። ሌላኛው ያው በጀርመን ቅድም እንዳልኳችሁ የሻንጋይ ቪዛ ያስፈልጋችኋል። ያው ባይኖራችሁም ችግር የለውም፣ ይሰጧችኋል። More ግን ቪዛችሁን ያጠናክረዋል። ልክ እንደ ሰነድ ማቅረብ ትችላላችሁ ማለት ነው። ይህንን ይመስላል። ኢትዮ ትራቭሎች ነን። Subscribe በማድረግ ቤተሰብ ሁኑ። ጥያቄዎች ካላችሁ እንደተለመደው comment ላይ አስቀምጡልኝ። Subscribe አድርጉ። ቢያንስ በዚህ 2017 ከመግባቱ በፊት 5000 subscriber እንጠብቃለን ከእናንተ ጋር ማለት ነው። ውድ ቤተሰቦች ጋር ጥያቄዎች ካላችሁ አቅርቡልን፣ like አድርጉ። ቀጣይ እሁድ ምሽት 2 ሰዓት ላይ live እንገናኛለን፣ ጥያቄዎቻችሁን ይዘን ማለት ነው። እናንተም እንግዲህ እንደምትጠብቁን ተስፋ አደርጋለሁ። Subscribe አድርጉ፣ like አድርጉ። ይመቻችሁ። ኢትዮ ትራቭል ምቾት ከእናንተ ጋር ይኑር።